ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ እና ከአዲስ አበባ ከተማ አስተዳደር በጋራ የተሰጠ መግለጫ። በዛሬው ዕለት የካቲት 8 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ እና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃንሜዳ ባሕረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል። ውይይቱ በፍጹም ቅን ልቦና መደማመጥና መግባባት በተሞላበት ስሜት ተካሂዷል። በመሆኑም በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃንሜዳ ባሕረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል። ወደፊትም ቤተ ክርስቲያናዊቷና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበን የምንሰራ መሆኑን እንገልጻለን። ከንቲባ አዳነች አቤቤና ካቢኔያቸው ጸርሐ መንበረ ፓትርያርክ ተገኝተዋል። ማክሰኞ የካቲት 8 ቀን 2014 የአዲስ አበባ ከተማ አስተዳደር ከንቲባና ካቢኔያቸው ዛሬ የካቲት 8 ቀን 2014 በጸርሐ መንበረ ፓትርያርክ የቅዱስ ሲኖዶስ መሰብሰቢያ አዳራሽ መገኘታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ገልጿል። ቋሚ ሲኖዶሱ የካቲት 4 ቀን 2014 በመስቀል አደባባይ በወይብላ ማርያም ጉዳይ፣ በጃንሜዳ ባሕረ ጥምቀትና በሌሎች የቤተ ክርስቲያን ይዞታዎች ዙሪያ ተወያይቶ አሉ የሚባሉ ችግሮችን በሰላማዊና በሕጋዊ መንገድ ለመፍታት ይዞት የነበረውን ቀጠሮ በወቅቱ የከተማ አስተዳደሩ ምክር ቤት ስብሰባ ስለነበረውና ከንቲባዋም በዛ መገኘታቸው የግድ ስለሆነ ከቋሚ ሲኖዶስ ጋር የነበረውን ቀጠሮ ለዛሬ እንዲተላለፍ የከተማ አስተዳደሩ ምክትል ከንቲባና ከአስተዳደሩ የተወከሉ ከፍተኛ የሥራ ኃላፊዎች በአካል ተገኝተው ለቋሚ ሲኖዶስ በገለጹት መሰረት የውይይቱ ጊዜ ለዛሬ እንዲተላለፍ መደረጉ ይታወሳል። በዚህ መሰረት ከንቲባዋና የካቢኔ አባላቶቻቸው ዛሬ በሰዓቱ በጽርሐ መንበረ ፓትርያርክ የተገኙ ሲሆን ከቋሚ ሲኖዶስ አባላት በተጨማሪ ሌሎች ብፁዕ አባቶች፣ የሕግ ባለሙያዎች ከመመሪያ ኃላፊዎች ጋር ውይይት ያደርጋሉ። በውይይቱ አሉ የሚባሉና ቤተ ክርስቲያን የምታቀርባቸውን ጥያቄዎች ሁሉ ፍጹም ሰላማዊና ሕጋዊ በሆነ መንገድ መፍትሄ የሚገኝበትን ሁኔታ ይፈጠራል ተብሎ እንደሚገመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገልጻለች። ከዚህ ቀደም በቋሚ ሲኖዶስ አባላትና በከተማዋ አስተዳደር ከንቲባ መካከል ሊደረግ የታሰበው ውይይት በተለያዩ ምክንያቶች እንቅፋት እየገጠመው መቆየቱ ይታወሳል። ጉዳዩ የ75 ሚሊዮን ኦርቶዶክሳዊ ነው። ለመምህር ምህረተአብ የእስር ማዘዣ መውጣት አይደለም፣ የግድያም ማዘዣ ብታወጡ በሕግና በንግግር እንፈተዋለን የሚል የ75 ሚሊዮን ሕዝብ ጥያቄ በአንድ ሰው ለማስቀየስ መሞከራችሁ ነገር ፍለጋ መሆኑን ያሳያል። ነገ የመጨረሻው የትዕግስታችን መጨረሻ ይሆናል። ሰላማዊና ሕጋዊ ጥያቄዎቻችንን ከፍ አድርገን እንቀጥላለን። እንነጋገር በአባቶቻችን በኩል ለምነናል። ከንቲባዋ የንቀታቸው ንቀት አባቶቻችንን በአደባባይ ተናግረው አሳፍረውናል። ጥያቄው ምህረተአብ ይታሰራል አይታሰርም የሚል አይደለም። ለምን ዛሬ ደብዳቤ እንደጻፋችሁ እናውቃለን። የቤተ ክርስቲያን ጥያቄ በአግባቡ መልሱ፣ አባቶቻችንን አክብሩ። የመምህር ምህረተአብ መልእክት። ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድማል። የተዋሕዶ ልጆች ትኩረታችንን በነገው የቅዱስ ሲኖዶስ የአዲስ አበባ ከንቲባዋ ውይይት ላይ እናድርግ። የቤተ ክርስቲያን ሕልውና ተከብሮ ሕልማችንም እውን እንዲሆን እናድርግ። የእኔም የፖሊስ የማደኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱን በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ እንመልስ።
ጉዳዩ የ75 ሚሊዮን ኦርቶዶክሳዊ ነው። ለመምህር ምህረተአብ የእስር ማዘዣ መውጣት አይደለም፣ የግድያም ማዘዣ ብታወጡ በሕግና በንግግር እንፈተዋለን የሚል የ75 ሚሊዮን ሕዝብ ጥያቄ በአንድ ሰው ለማስቀየስ መሞከራችሁ ነገር ፍለጋ መሆኑን ያሳያል። ነገ የመጨረሻው የትዕግስታችን መጨረሻ ይሆናል። ሰላማዊና ሕጋዊ ጥያቄዎቻችንን ከፍ አድርገን እንቀጥላለን። እንነጋገር በአባቶቻችን በኩል ለምነናል። ከንቲባዋ የንቀታቸው ንቀት አባቶቻችንን በአደባባይ ተናግረው አሳፍረውናል። ጥያቄው ምህረተአብ ይታሰራል አይታሰርም የሚል አይደለም። ለምን ዛሬ ደብዳቤ እንደጻፋችሁ እናውቃለን። የቤተ ክርስቲያን ጥያቄ በአግባቡ መልሱ፣ አባቶቻችንን አክብሩ። የመምህር ምህረተአብ መልእክት። ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድማል። የተዋሕዶ ልጆች ትኩረታችንን በነገው የቅዱስ ሲኖዶስ የአዲስ አበባ ከንቲባዋ ውይይት ላይ እናድርግ። የቤተ ክርስቲያን ሕልውና ተከብሮ ሕልማችንም እውን እንዲሆን እናድርግ። የእኔም የፖሊስ የማደኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱን በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ እንመልስ።